እንደምታፈቅር እኔ በደንብ ነው የማውቀው። ስለዚህ መጎዳትም የለባትም፣ አንተም መጎዳት
እየቀዘቀዘብኝ ነው ያለው። ሁሉም ነገር እየቀዘቀዘብኝ ነው ያለው። በቃ ምን እንደምልሽ አላውቅም። ብቻ ያው መጥተዋል እነሱም እንግዲህ ገንዬ እስኪ ልጅቷንም አንቺ ምናልባት የምታውቂያት ከሆነ።
ኧረ እኔ አላውቃትም፣ አይቻት እራሱ አላውቅም
እኮ በቃ ቢያንስ እውነታውን ለማወቅ የቻልነውን ነገር እንጣር። በደንብ እሷንም ለማውራት ሞክሪ። እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን ደህና ናችሁ?
እንዴት ናችሁ?
ይኸው ይዘሻት ነው ያላልከኝም? ይዣት መጣሁ። ብቻዋን ማውራት ነው ፈልገው ብለኸኝ ስለሆነ ይዣት መጥቻለሁ።
እንግዲህ ሩታ አሁን ዛሬ ያለውን ነገር በሙሉ እዚሁ እውነቱንም ሁሉንም ነገር እንድታውቁትም እንዲፈታ እፈልጋለሁኝ። ሲቀጥል መቅደስ መቅዲ፣ አሁንም ደጋግሜ የምነግርሽ ነገር ቢኖር ማለት ነው ማንም ምንም ነገር አያደርግሽም። ምንም ነገር እንዳትፈሪ፣ የምትናገሪውን እውነት ማንም አስገድዶሽ እንዳልሆነ ሁሉም ሰው ያውቀዋል። ከኔ በላይ ደግሞ ይኸው ታላቃችን ነሽ፣ የስንት ጊዜ ታላቃችን ትሆናለች አይደለ? ስለዚህ እሷም አለች። ስለዚህ አሁንም ቢሆን ማንንም እንዳትፈሪ፣ እኔንም ፈርተሽኝ ለኔ ብለሽ እንዳትዋሺ፣ እነሱንም ፈርተሽ ምንም ነገር እንዳትዋሺ። የምንጠይቅሽን ጥያቄ በስነ ስርዓት እንድመልሽልን እንፈልጋለን። ምናልባት የምጨምሪላት ነገር አለ ገኒ?
እኔም እንደዛ ነው የምለው። የምጨምረው ነገር የለም። መፍራት የለብሽም። ያለው እውነት ፍርጥርጡን ነው ማውጣት ያለብሽ።
እሺ እናገራለሁ። የምትጠይቁኝ ጥያቄ አለ አይደለ? ጠይቁኝ፣ እኔ እመልስላችኋለሁ
እኮ። ግን ደግሞ እውነቱን ነው መናገር ያለብሽ። ገባሽ? እኔና እሷ ህይወት ላይ ነው እየገባሽ። ምንም የሚያስፈራ ነገር የለም። እኔ ነኝ አይደለም፣ ምንም ላደርግሽ የምችለው ነገር የለም። ስለዚህ እውነታውን ተናገሪ ነው።
እሺ።
ሲቀጥል ደግሞ እኔም ይዤሽ የመጣሁት እሷም ስላለች ጭምር ነው። Comfortable እንድትሆኝ ገባሽ? እሷ ባትኖር ኖሮ አንቺም ልትፈሪ ስለምትችይ በደንብ free ሆነሽ እሷ ስላለሽ በደንብ ሁሉንም ነገር ንገሪው። ያልሽን ነገር እውነት ነው ውሸት ነው ውጤቱ እስከሚመጣ ድረስ ያው ውጤቱን ምን ሰማ ይሆናል። ነገር ግን አሁን ደግሞ መናገር እፈልጋለሁ የምትይው ነገር በሙሉ ነው በእኛ ፊት በ audience ፊት የምትይው ነገር ማለት ትችያለሽ።
እኔ ያው ተናግሬያለሁ አይደለም? የዛን ዕለት ሁሉንም ነገር ተናግሬያለሁ።
ሁሉንም ነገር ተናግረሻል። እስኪ በመጀመሪያ አንድ ጥያቄ ልጠይቅሽ።
እሺ።
በስነ ስርዓት መልሽልኝ። ልጅ አለሽ?
አዎ አለኝ።
ስንት አመቱ ነው?
3 አመቱ። 3 አመቱ ተናግሬያለሁ እኮ 3 አመቱ ነው።
እርግጠኛ ነሽ አንቺ ልጅ ነው?
አዎ የኔ ልጅ ነው።
በስንት አመትሽ ነው የወለድሽው?
አብርሽ አሁን ወደዚህ ወደዛ ምናምን ማለት አያስፈልግም አይደለም? በቃ እኔ ተናገርኩ
እኮ። በስንት አመትሽ ነው የወለድሽው? አይደለም አንድ ጥያቄ ልጠይቅሽ፣ የምሬን ነው። እውነት በስንት አመትሽ ነው የወለድሽው?
እንትን እያረከኝ ነው ያለው። በቃ ልጅ አለኝ አለኝ አልኩህ አይደለ? አለኝ። አንተ ለምን ማመን እንዳልፈለግክ አላውቅም።
እስከ ዛሬ እሺ ስትቀመጪ ቤተሰብም የልጁን አባት አምጪ እንዴት አላሉሽም? እስካሁን ስትቀመጪ
አሁን እንደዚህ እንደዚህ ምናምን ብዬ ረዥም ታሪክ ስለሆነ ይህንን ነገር ለእናንተ መናገር አይጠበቅብኝም።
አይ መጠበቅማ አለበት። እንዴት ዋናው እኮ ይሄ ነው።
እሺ እኔ መናገር ካልፈለኩኝ አልናገርም አይደለ?
እሱ ችግር የለውም ሊሆን ይችላል
እኮ። እሺ አንድ ጥያቄ ልጠይቅሽ። እሺ የምሬን ነው መግቢ፣ እዚህ ጋር የሰውን ህይወት ነው እየበጠበጥሽ ያለሽው ማለት ነው። ልናሳዝንሽ ይገባል። ገባሽ? በሚዋደዱ መሀል በሚፋቀሩ ሰዎች መሀል ነው እየገባሽ ያለሽው። ስለዚህ ትክክለኛ ያልሆነን መረጃ አትናገሪ። በቃ ትክክል ካልሆንሽ ይቅርብሽ። ምናልባት እነሱ የሆነ ነገር ብለውሽ አስፈራርተውሽ ከሆነ ወይ የሆነ ነገር ከፍለውሽ ከሆነ የትኛውም ነገር እኔ risk ኡን ልውሰድልሽና እኔ ከጎንሽ እሆናለሁ በየትኛውም ነገር ማለት ነው። ምናልባት ደግሞ እሺ ልመንሽ፣ በቃ ልጅ አለሽ፣ እሺ ግን ከሌላ ሰው ወልደሽ ደግሞ ይህንን ልጅ የምታሳድጊበት ነገር አጥተሽ ከሆነ እኔ ብቻ አይደለሁም ብዙ ሰዎች ሊያግዙሽ ፈቃደኛ ናቸው።
አይደለም አብርሽ፣ ከሌላ ሰው አይደለም። በቃ እንደነገርኩህ ለምን ማመን እንዳልፈለግ አሁንም ቢሆን ሊገባኝ አልቻለም። እርጉዝ ነኝ ብዬ እንደ ቀልድ አድርጌ ነግሬሃለሁ ብዬሃለሁ። ያንን ነገር እሺ ረስተከው ሊሆን ይችላል፣ ግን ቢያንስ ልታስታውስ ይገባል አይደለም? ከዛም አልፎ መጠጡን እንኳን ዋሽተክ ነበር። አይ አልጠጣንም ብለክ ነበር አሁን ለምንድን ነው ዋሸት የፈለከው?
እኮ። ታዲያ ጠጥተና? የምርሽ? እኔ ጠጥቻለሁ። አይተሽኛል? አይተሽኛል ወይ? ይሄንን ተናገሪ። እኔ ስጠጣ አይተሽኛል እንዴ? መቅዲ ምን ሆነሻል?
እንዴ እኔ ራሴን አላውቅም እንዴ? ይሄን በደንብ አስታውሳለሁ እኮ፣ ሁሉንም ነገር አስታውሳለሁኝ እኔ በጊዜ ሁላ ወደ ቤት እንደገባሁ አስታውሳለሁኝ።
እኮ። እሺ ካስታወስክ
እናንተ እዛ ፕሮግራም ላይ ኖራችሁ፣ እኔ ግን በጊዜ ወደ ቤት መግባቴን ራሱ አስታውሳለሁኝ።
ምንም አታስታውስም አብርሽ። የረሳኸው ነገር ካለ እረስቻለሁ በል በቃ። ሁለት ነገር ነው እየዋሸኸኝ ያለኸው። አንደኛ እርጉዝ እንደሆንኩኝ ነገርኩህ አልኩኝ፣ አልነገርሽኝም ጭራሽ ነው ያልኩህ አይደለም? እንደ ቀልድ አድርጌ እኮ ቢሆንም ቢያንስ
ደግሞ ቀልድ ነው። ይሄ ደግሞ ቁም ነገር ነው።
ሊያስታውስ ይገባል።
ልጅ ቀልድ አይደለም። ገብቶሻል? ልጅ ቀልድ አይደለም። አንቺ ያወራሽ እኮ እንደ ቀልድ ነው እየተናገርሽ ያለሽ ቀልድ ነው እኛ ወልደን አይተነዋል።
እኮ ቢሆንም ነው እኮ ቀልድ አይደለም።
ገብቶሻል? እንደዚህ አይደለም ማድረግ ያለብሽ እንደ ቀልድ እኮ ነው ያልሽው።
እኮ ነው። እኔም እኮ እንደ ቀልድ ነገርኩት አይደል? ማስታወስ ነበረበት፣ ቢያንስ ማስታወስ
ማስታወስ ነበረበት።
እንዴት ያስታውሳል?
እንዴ ሲጀመር እኔ ሁሉንም ነገር አውቃለሁኝ፣ ሁሉንም ነገር አውቃለሁኝ እኮ እያልኩሽ ነው። እኔ አንቺ ያምሻል እንዴ?
ምንም ላታውቅ ትችላለህ። በቃ
ጤነኛ አይደለሽም?
አብርሽ ጤነኛ መጥቼ እያወራሁህ ያለሁት አይደል እንዴ?
አይደለሽም ወይ? እኮ የምትፈልጊው ምንድን ነው? እሺ ከኛ የምትፈልጊው ነገር ካለ ንገሪኝ።
ህይወታችን ልበጠብጥ ምናምን አይደለም የመጣው።
እንዴ ከዚህ በላይ ምን ትበጠብጫለሽ?
አይደለም ተረጋግተህ አውራት።
አንተ ተረጋግተህ እንደዚህ አይደለም
ጭራሽ
እኮ። ከዚህ በላይ ምን ልበጠብጭ ትችያለሽ? እኔ በሰላማዊ መንገድ ነው እኔ መቅደስ እያወራሁሽ ያለሁት። አሁንም በጸባይ ነው እያወራሁሽ ያለሁት። አሁንም ቢሆን የትኛውም ነገር እኔ ከጎንሽ ነኝ ለማገዝ። ምናልባት ከሌላ ሰው ወልደሽ ከሆነ ንገሪኝ ነው እያልኩሽ ያለሁት።
አብርሽ እኔ ካንተ ምንም የምፈልገው ነገር የለም።
እሺ ዛሬ ለምን መጣሽ ወደ ህይወቴ?
እኔ ተገድጄ ነው የመጣሁት። ሩታ ነግሬሻለሁ አይደል?
ማን ያስገድድሻል? ማን አስገድዶሽ ነው የመጣሽው?
እሺ አይደለም፣ ከቪዲዮ ውጪ ደግሞ ማውራት የምትፈልጊው ነገር አለ? ምናልባት
ምንም ማውራው ነገር ከዚህ የዘለለ ማውራው ነገር
ከዚህ የተለየ
እሺ ከየት ነው ያገኘሽው? ሮቤል የሚባለውን ከየት ነው ያገኘሽው?
እሱን ራሱን ጠይቀው። እኔ በቃ ማለት ስለሌላ ጥያቄ ምናምን አትጠይቁኝ። ምንም የምመልስላችሁ ነገር ስለሌለ ማለት ነው።
እንዴት ነው የማትመልሺው? የሰውን በህይወት በጥበጠሽው እንዴ?
እኔ የእናንተን ህይወት መበጥበጥ አልፈልግም። አሁንም ቢሆን አብርሽ
እንዴ በጠበጥሽ እኮ ከዚህ በላይ ምን ትበጠብጫለሽ እንዴ? እኔ ማላውቀውን ልጅ ማን በግድ አለ እንዴ?
ከመጣው
በግድ መና አለ እንዴ? ያምሻል።
ቢያንስ የነገርኩህን ይሰራል።
ጭንቅላትሽ ይሰራል
ቢሰራ እኮ ነው እዚህ ድረስ የመጣሁት።
ነው ጭንቅላትሽማ ቢሰራ እንደዚህ አትሆኝም እንዴ?
ተረጋግተህ አውራት። እንደዚህ አይደለም። እንደዚህ አይነት ሁኔታማ ጭራሽ ትግባቡ ነው አትችሉም።
ሩታ እያየሻት እኮ ነው እየተርበተበተች ነው ያለችው። መመለስ እንኳን በስነ ስርዓት እየመለሰችልን እኮ አይደለም።
የራሷን private ማ ማውጣት የማትፈልገው ነገር ሊኖር ይችላል።
እንዴ ሩታ ማለት አታግዣት እንጂ በእንደዚህ አይነት መንገድ እንዴት ነው
ማገዝ አይደለም። እኔ እያገዝኩኝ አይደለም። ነገር ግን እሷ በምን አይነት ሁኔታ ውስጥ እንዳለፈች እሷ ታውቃለች። ስለዚህ እዚች ጋር ደግሞ ማውራት የማትፈልገው ነገር ሊኖር ይችላል።
አይ ማትፈልገው ነገር ካለ እኮ ከቪዲዮ ውጪ ታውራን አልኩሽ እኮ።
እኔ ማለት
ካሜራ ይቋረጥልሽ ነው ታወሪያለሽ።
ካሜራ ይቋረጥ።
ለምንድን ነው የሚቋረጠው ካሜራ?
ሰላም ሰላም፣ የመብራት ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እና ዛሬ የመጣሁበትን የአብርሽንና የሩታን በጣም አድናቂ ነኝ እኔ ግን አሁን ግን ያየሁትን ነገር በጣም የሚያሳስብ ነው የሆነው። መቅዲ ልጅ አለኝ ካንተ ብላ መጥታለች እና ይሄ በአሁኑ 21ኛው ክፍለ ዘመን ነው ያለ ነው። ዲኤንኤ የሚባል ነገር አለ፣ እንደ ድሮ አይደለም። እና አብርሽ ደግሞ ምንም እንትን የሚያስጨንቅህ ነገር የለም። ከሆነ ልጅ ማለት ጸጋ ነው፣ ትቀበለዋለህ። ካልሆነ ደግሞ አለ ዲኤንኤ የሚባለው አለ፣ ችግር የለውም። በጣም መጨናነቅም አይገባህም። ሩታ ደግሞ እንደገና ሩታ አንቺ ጎበዝ ነሽ፣ በቃ እውነቱ እንዲወጣ ነው አሁን ይዘሻት መጥተሽ እንትን የምትያለሽው ችግር የለውም። ከአንቺ በፊት ነው ከሆነም ከአንቺ በፊት የነበረ ታሪክ ነው ይሄኛውና ችግር የለውም። እኔ በጸጋ ተቀበሉት፣ ለሁሉም በጸጋ ተቀበሉት ልል ነው የምችለው ማለት ነው። እና ደግሞ ከሆነ ልጁ አይደለም እኔ እንደታዘብኳት ለመቅዲ እንደዚህ ገንዘብ ተከፍሏት እንደዛ እንዳልከው አብርሽ እንዳለው በመሀላችሁ ላይ ፍቅራችሁ ላይ ሰው እያስገቡ ነው ያሉ። አውቆ ቅናት ነው ምንድነው አይታወቅም። ሰው ነው የሚያስገቡ ያሉት እና እናንተ ጠንክራችሁ መለያየት የለባችሁም። ጠንክራችሁ ፍቅራችሁን ታጠነክሩ ነው የሚገባው እንጂ የሰው ወሬ ሰምታችሁ በዚህ በዚህ ተባለ ሰምታችሁ መጣላት የለባችሁም። አብርሽና ሩታ የኔ አስተያየት ይሄ ነው እና መጣላት የለባችሁም። ከሆነ ከሆነ ያንተ አይደለም፣ ከሆነ ደግሞ በጸጋ መቀበል ነው። ሩታ ካንቺ በፊት የነበረ ነው። አንተም ከሁሉ ከሩታ ከበፊት ከሩታ ከመገናኘት በፊት የነበረ ታሪክ ስለሆነ ወላ ችግር የለውም እና መቀበል ነው ያለባቸው ለሁሉም። ግን እናንተ መለያየት የለባችሁም። የሰው ወሬ መስማት የለባችሁም።